በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ብንል በባህል በህልውና አንድ አምላክ ብለን አምነን በዕለተ ሰሉስ የሚጸለይ የአባታችን የአቡነ ሀብተ ማርያምን ገድል ማንበብ እንጀምራለን። ከዚህ በኋላ ከአባ ሳሙኤል ገዳም ወጥቶ እላ አድባር ወደምትባል ወደ ሌላ ገዳም ሄደ። ከቦታውም ደርሶ ጥቂት ጊዜ ከቆየ በኋላ እግዚአብሔር ከመረጠው ከአባ መልከ ጼዴቅ እጅ የምንኩስናን ስርዓት ተቀበለም። ከዚያም ክቡራን መነኮሳት ወደሚኖሩበት ሄዶ በዚያ ታላቅና ጽኑ መንፈሳዊ ተጋድሎን ጀመረ። እነሆ ጻድቁ አባታችን አቡነ ሀብተ ማርያም በባህር መካከል ቆሞ 150ውን መዝሙረ ዳዊት እየደገመ በዚያውም ላይ በባህር ውስጥ ሰጥሞ ውሃ ቀፈቱ ላይ እስከሚደርስ ሰጥሞ በተጨማሪ 500 ጊዜ ይሰግድ ነበር። እህልን በ7 ቀን አንድ ጊዜ እንጂ ሌላ ጊዜ አይበላም ነበር። ከጥቂት ጊዜም በኋላ እህል መብላቱን ትቶ እንደ በረሃ ዋሊያ ቅጠል ብቻ መብላት ጀመረ። 40 40 ቀንም የሚጾምበት ጊዜ ነበር። 80 80 ቀንም የሚጾምበት ቀን ነበር። ቅጠልም ቢሆን እህልም ቢሆን ቀዝቃዛ ውሃም ቢሆን ምንም ምን አይቀምስም ነበር። በሌሊትም በባህር ውስጥ ቆሞ መዝሙረ ዳዊትን እየደገመ በባህር መሃል ይሰግድ ነበር። ቀደም ብለን እንደነገርናችሁ በቀንም አራቱን ወንጌላትና ሌሎችንም የጸሎት መጻሕፍትን ይደግም ነበር። በእንዲህ አይነት ጽኑ ገድል ብዙ ጊዜ ኖረ። ይህን ሁሉ ጽኑ ገድል እያደረገ ፊቱ እንደ ንጋት ምስራቅ ኮከብ ይበራ ነበር። ገድልና ድካም ባበዛና በጨመረ ቁጥር ጸጋ ረድኤቱ ይጨመርለት ነበር። ከዚያም በኋላ ከዚህ ተነስቶ ወደ ምስራቅ ሄዶ ጎሃ አርብ ወደምትባል ሀገር ደረሰ። በዚያም ቦታ በተሰራች ቤተ ክርስቲያን ተጠግቶ ከዚያም የደጀ ሰላም ፍርስራሽ አግኝቶ ከፍቶ ገብቶ በሷ ላይ መጸለይ ጀመረ። የበፊት ጽኑ ተጋድሎንም አልተወም ነበር። አራቱን ወንጌላት ከማንበብ ጋር ድካምና ተጋድሎን ባበዛ ጊዜም ቅዱስ ሚካኤልንና ቅዱስ ገብርኤልን በቀኝና በግራ አስከትሎ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ በገሃድ ታየው። ጌታችንም ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አለው። ይህን ጊዜ ቅዱስ አባታችን አቡነ ሀብተ ማርያም ከፈጣሪው ግርማ የተነሳ ደንግጦ ከመሬት ወደቀና እንደ በድን ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስም ክቡራት በሚሆኑ እጆቹ አንስቶ በፊቱ መንፈሳዊ ሕይወትን አሳደረበት። የመረጥኩህ ወዳጄ ሀብተ ማርያም ሆይ ጽና፣ በርታ አለው። የመጣሁት አጸናህና ሰውነትህንም እንደ ንስር አድሳት ነው እንጂ ላጠፋ አይደለም አለው። ወዳጄ ሀብተ ማርያም ሆይ ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፎልሃል ብዬ በእውነት እነግርሃለሁ። ለአንተ ለወደድኩህና ለመረጥኩህ ለወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ሁሉ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ እሰጥሃለሁ። እንደ አንተ ካሉ በዋሻ በመሬት በፍርግታ ከሚኖሩ ከመረጥኳቸው ቅዱሳን ትገናኝም ዘንድ ወደ ምስራቅም ወደ ምዕራብም ወደ ሰሜንም ወደ ደቡብም ትሄድበት ዘንድ የብርሃን ሰረገላ ሰጥቼሃለሁ። ከሰው ፊት ከተሰወሩ ባህታውያን ጋርም ኑር። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ በእርሱ ተጭነህ ስጋዬን ደሜን ለመቀበል ኢየሩሳሌም ትደርስበት ዘንድ የእሳት ሰረገላ ሰጥቼሃለሁ አለው። በጸሎትህ አምኖ በጎ ሥራ ለሚሰራልህ ሁሉ በሕይወት ሳለህ ልብስ በመስጠት ወይም ምግብ ወይም እግር በማጠብ ወይም እንጨት ሳር በማቅረብ ወይም ውሃ በመቅዳት በመርዳት ለደከመ ሁሉ እምርልሃለሁ ብዬ ቃል ኪዳን ሰጥቼሃለሁ። በሕይወቱ ሳለ የሚሻ መልካሙንም ሥራ ሁሉ አደርግለታለሁ። ከሞተም በኋላ መንግሥተ ሰማያትን አወርሰዋለሁ፣ በባለሟልነትም እቀበላለሁ። ከአንተ ጋርም ደስ አሰኘዋለሁ። አንተ ከሞትክም በኋላ ስምህን የጠራውንና ዝክርህን የዘከረውን ሁሉ የሀብተ ማርያም አምላክ ሆይ ከጠላቴ እጅ አድነኝ ያለኝን በህሊና ያሰበውን በልቦና የወሰነውን እፈጽምለታለሁ። አንተን ገድልህን ቃል ኪዳንህን የናቀውንና ያቃለለውን ፍጹም መበቀሌን እበቀለዋለሁ። ወደ መከራ ቦታም አወርደዋለሁ። በበጎ ሳይሆን በመዓት ዓይን እመለከተዋለሁ። ጠላቶችህን ይበቀልልህ ወዳጆችህንም ይጠብቅልህ ዘንድ መልእክተኛዬን ሚካኤልንም ዘወትር አይለይህ። የሰጠውህንም ቃል ኪዳን እንዳልነሳ በራሴ ማልኩልህ። ከእናትህ ማኅፀን ጀምሮ የመንፈስ ቅዱስ ማደሪያ አድርጌ መረጥኩህ እንጂ በብዙ ገድልህና በድካምህ ብቻ የወደድኩህም አይደለም። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩ። ፊቅጦርን ከሰማዕታት ሁሉ አብልጬ እንደወደድሁት አንተንም ከመነኮሳት ሁሉ አብልጬ ወድጄሃለሁና ይህ የሰጠው ቃል ኪዳኔ ለዘላለም ይሁንልህ አለው። አባታችን አቡነ ሀብተ ማርያምም ይህን ቃል ኪዳን ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አንደበት ሲነገር በሰማ ጊዜ ከምድር በላይ ባለ በሰማይ ከሰማይ በታችን ባለ በምድር ፈጽመህ የወደድከኝ ለአንተ ለፈጣሪ ምስጋና ይግባህ ብሎ ወድቆ ሰገደ። ሚካኤልና ገብርኤል ይህን ምስጋና ሲያመሰግን በሰሙ ጊዜ በእውነት ለአምላክ ምስጋና ይገባል አሉ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ይህን ቃል ኪዳን ከሰጠው በኋላ በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። አባታችንም ዘወትር በትጋት በጾምና በጸሎት በዚያ ኖረ። ፍጹንም በዚያ ኖረ። ፍሱንም ከዛሬ ጀምሮ ሁልጊዜ እንደ መላእክት ዘወትር ትተኝ ከፈጣሪሽም ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገር ዘንድ ነፍሱንም ከዛሬ ጀምሮ ሁልጊዜ እንደ መላእክት ዘወትር ትተኝ ከፈጣሪሽም ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና ያደረግሽው በጎ ነገር ሳይኖርሽ ከእርሱ ከፈጣሪሽ ይገባሽ ያደረግሽው በጎ ነገርም ሳይኖርሽ ከእርሱ ከፈጣሪሽ የገባልሽ ቃል ኪዳን ተቀብለሻልና ሳይገባሽ ቃል ኪዳን ተቀብለሻልና አትተኚ ይላት ነበር። ተመልሰን የአባታችን የአቡነ ሀብተ ማርያምን የገድሉን ነገር እንናገር። ከዚህ በኋላ መውጊያ ያለው የብረት ሰንሰለት አበጀ። ይኸውም በመካከሉ ያለው ሰይፍ ይመስላል። ልተኛ በወደድኩ ጊዜ እንዲወጋኝ ብሎ እንደ ዝናር በወገቡ ታጠቀው። ስለዚህ እንቅልፍን አቋርጦ እንደ መላእክት ትጉህ ሆነ። በመሸም ጊዜ 150ውን መዝሙረ ዳዊት፣ 15ቱን ነቢያት፣ 5ቱን መኃልየ ሰሎሞን እስኪፈጽም ድረስ ከቀዝቃዛ ባህር መካከል ቆሞ ይደግም ነበር። ጎህ በቀደደ ጊዜ እንዳይታወቅበት ከባህሩ ወጥቶ ከጎጆ ገብቶ በሩን ዘግቶ 9ኙን ወንጌላት ይደግም ነበር። 4ቱን ወንጌላት ይደግም ነበር። እንዲህ እየሰራ ብዙ ዘመን ኖረ። ቅዱስ ሚካኤልም ሁልጊዜ ይጎበኘው ነበር። ወንድሞቹ መነኮሳትም ወዳጆቹ ምዕመናን ሊጠይቁት በመጡ ጊዜ ቅዱስ ሚካኤል አባታችን አቡነ ሀብተ ማርያም እነገሌ ከበርህ ቆመዋል፣ ጉዳያቸውም እንደዚህ ነው፣ ወጥተህ አናግራቸው እያለ ያማክረው ነበር። እንዲህ ብሎ ቢጠይቅህ አንተም እንዲህ ብለህ መልስለት ይለው ነበር። እርሱም ቅዱስ ሚካኤል እንደነገረው ወጥቶ ወንድሞቹን ያገኛቸው ነበር። ቅዱስ ሚካኤል ለአባ ሀብተ ማርያም አስቀድሞ እንደነገረው ወንድሞቹ የሚሹትን ይነግሩት ነበር። የመላእክት ሁሉ አለቃ ቅዱስ ሚካኤል እንዳዘዘውም ሀብተ ማርያምም ለወንድሙ እንዲህ ይለው ነበር። ከዕለታት በአንድ ቀን ቅዱስ ሚካኤል ዕጣን በሚታጠንበት ጊዜ አቡነ ሀብተ ማርያምን ከቤተ መቅደስ አስገብቶ ከስላሴ መንበር ፊት ስገድ አለው። አባታችንም አቡነ ሀብተ ማርያም ከስላሴ መንበር ፊት ሰግዶ በፍርሃትና በረዓድ ሆኖ ቆመ። ዳግመኛም ቅዱስ ሚካኤል የሚያጥነውን ቄስ በቤተ ክርስቲያን እጅ ንሳ አለው። ከዚህ በኋላ አባ ሀብተ ማርያም በቤተ ክርስቲያን ቄሱን እጅ ከነሳው በኋላ ቅዱስ ሚካኤል ወጥተህ ወደ ቀድሞ ቦታ ግባ አለው። የመላእክት ልማዳቸው ነውና የሚያጥነው ቄስ ቤተ ክርስቲያን መግባታቸውንና መውጣታቸውን ምንም አላወቅም። ለመራዳትና ለመበቀልም በተላኩ ጊዜ እግዚአብሔር አዟቸው ሊገለጡለት ለወዳጁ ነው እንጂ ተገልጠው ለማንም በገሃድ አይታዩምና። ከጥቂት ቀን በኋላ ቅዱስ ሚካኤል አባ ሀብተ ማርያምን ይስሐቅ የሚባል ጳጳስ መጥቶልሃልና ሂደህ ከእርሱ ተባርከህ የዲቁና ማዕረግ ተቀበል አለው። እርሱም ጌታዬ እሺ አለ።
ቅዱስ ሚካኤል ካዘዘው በቀር ምንም አይሰራም ነበርና ባልንጀራ ከባልንጀራው እንደሚነጋገር በራእይም ሆኖ በገሃድም ሆኖ ቅዱስ ሚካኤል የነገረውን አይተላለፍም ነበርና። ቅዱስ ሚካኤል እንዳዘዘውም አቡነ ይስሐቅ ከሚባል ሊቀ ጳጳስ ዘንድ ሄዶ ማዕረገ ዲቁናን ተቀበለ። ቅዱስ ሚካኤል በረድኤት ከእርሱ ጋር ነውና የዲቁና ማዕረግ ተቀብሎ ወደ ቦታው ተመለሰ። መንገድም በሚሄድበት ጊዜ አብሮት ይሄድ ነበር። ባየው በሰማው ዘንድ ባለሟልነትን እየሰጠ ያጸነዋል። በአባ ሀብተ ማርያምም ላይ ክንፉን ይጋርድ ነበር። ወደ ቤትም በገባ ጊዜ ገብቶ አብሮት ይቀመጥ ነበር። የመላእክትን ስም እየጠራ ሰማያዊ ምስጢርን ይነግረው ነበር። መጽሐፍትን ባነበበ ጊዜ ኃይለ ቃሉን ይተረጉምለት ነበር። የማያውቀውንም ነገር የተሰወረውንም ምስጢር ያስረዳው ነበር። ከእንስሳት ጩኸት ጀምሮ ከዱር አራዊት ድምፅና እስከ አዕዋፍ ቋንቋም ድረስ ያስረዳው ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአቡነ ሀብተ ማርያም ወደ ሰጠው ቃል ኪዳን እንመለስና አንተን ያከበረ እኔን አከበረ፣ አንተን የናቀ ያቃለለ እኔንም የናቀ ያቃለለ ነው ብሎ ቃል ኪዳን እንደሰጠው እናስታውቃችሁ። ከቅዱሳት መጻሕፍት በብዙ ምስክሮች አምጥተንም ባስረዳናችሁ ነበር። ነገር ግን መጽሐፍ መጽሐፍትን ከመጠን በላይ ማብዛት ልብ ያዘነጋል እንዳለ በመጠኑ ተው ነው። ነገር ግን ይህን ታላቅ ጻድቅ የናቀና ያቃለለ ፍዳና መከራ እንዳለበት ያከበረው ደግሞ ብዙ ጸጋና ምሕረትን እንዲያገኝ ከአባታችን ከአቡነ ተክለ ሃይማኖት ልጆች አንዱ ከሚሆን ከአባ ኢያሱ ገድል የዚህ ጻድቅ ልዕልና አግኝተን አቀረብንላችሁ። ይህ አባ ኢያሱ የሚባል ጻድቅ በጻድቁና በትሩፋቱ ከስምንቱ ኑሎታ አባግ አንድ ነው። ይህ ንዑድ ክቡር የሚሆን አባ ኢያሱ እግዚአብሔርን ደስ በማሰኘት ሰውን በመውደድ ጸንቶ በደብረ ሊባኖስ ኖረ። የሀገሩ ሰዎች በደብረ ሊባኖስ መኖሩን ሰምተው ብዙ ጊዜ ሲያለቅሱ ለነበሩ ለእናትና ለአባቱ የምስራች ነገሯቸው። ለሞተ ሰው ከበሮ እየመቱ በገና እየደረደሩ ብህንዛ መለከት እየነፉ የአማራ ሰዎች ከኬልቄዶን ሰዎች ጋር በለቅሶ ልማድ አንድ ስለሆኑ በእንዲህ አይነት ሲያለቅሱ ኖሩ። ነገር ግን በለቅሶ አንድ ቢሆኑ በሃይማኖት የተለያዩ ናቸው። መኖሩን ከሰሙ በኋላ ከወንድሞቹና ከሀገሩ ሰዎች ብዙ ሰው አስከትለው የደብረ ሊባኖስ መምህር የሚሆኑ ከአባ መርቆሬዎስ ጋር እናት አባቱ ወደ እርሱ መጡ። ደብረ ሊባኖስን በደረሱ ጊዜ ወደ ሀገራቸው እንዲወስዱት ልጃቸው አባ ኢያሱን ይሰጣቸውም ዘንድ የደብረ ሊባኖስን እጨጌ አቡነ መርሃ ክርስቶስን ለመኑ። አባ መርሃ ክርስቶስም ይህን ሰምቶ በዓለማዊ ስራ ምንኩስናውን ልታፈርሱ ወደ ተው ዓለምም ልትመልሱት ትወዳላችሁን ብሎ በእናት በአባቱ ላይ ተቆጣ። እርሱን አልሰጣችሁምና ተመልሳችሁ ወደ አገራችሁ ሂዱ አላቸው። ኢያሱ ልጃችን ሀገሩ ደርሶ አንድ ጊዜ ወደ አንተ ይመለሳል ብለው ከመምህሩ ፊት ስጠን ብለው ብዙ ለቅሶን አለቀሱ። ከዚህም በኋላ በእግዚአብሔር ፈቃድ ሰጣቸውና ሀገሩም ከደረሰ በኋላ የቀደመ ስራውን አልተወም። ከባህር ውስጥ ቆሞ ሰውነቱን በአለንጋ እየገረፈ ማቅ ለብሶ 400 400 እየሰገደ ይጋደል ነበር እንጂ የቀድሞውን ስራውም አልተወም። ይህም ሁሉ ስራው በሌሊት ነው። በመዓልትና በሌሊት መዝሙረ ዳዊትን ሳያቋርጥ እየደገመ አባቶቻችን ሐዋርያት እንዳዘዙ አቁጣሮውን እያደረሰ አንቀጸ ብርሃንን በየጊዜው እየደገመ አቁጣሮውን ካደረሰ በኋላም ቀን ወንጌል ዮሐንስን ይጸልይ ነበር። ከድካም ብዛት የተነሳም ሰውነቱን አሻከረ። እንዲህ ባለ ስራ ሳለ ቅዱሳንን ትፈልግ ዘንድ ወደ ሌላይቱ ሀገር ሂድ እንጂ በዘመዶች መካከል ለምን ትኖራለህ የሚል ሐሳብ መጣበት። ይህንንም ሲያስብ ቅዱስ ሚካኤል ተገልጦ መንግስተ ሰማያት የምትወረስ ወደፊት ናትና እርፍን ይዞ ወደኋላ የሚያርስ ስለሌለ ልቦናህ በጎ ነገርን አስቧል አለው። መልአኩ የሚሄድበትንም መንገድ ስላሳየው ከሀገር ወጥቶ ለሸዋ ምስራቅ ወደምትሆን ሀገር ሂዶ ቁትርፍ ወደምትባለው ሀገር ደረሰ። ወደ ሀገሪቱ ከመግባቱም አስቀድሞ በመንፈስ ቅዱስ ጽንዕት በሰውነቷ እርጅና ድካምም ለምትሆን ሊያ ለምትባል አንዲት ሴት ራእይ ተገለጸላት። ራእይዋም ግሩም የሚሆን መልአክ ተገልጦ የምትፈልጊውን መንፈሳዊ ስራን የሚፈጽምልሽ ዮሐንስ የሚባል መልእክተኛዬን እነሆ እኔ እልክልሻለሁ የሚል ነው። ንዑድ ክቡር የሚሆን አባ ኢያሱ ግን ቤቷ ለቤተ ክርስቲያን አቅራቢያ ስለሆነ ደግ ከምትሆን ሴት በር ቆሞ ክፈቱልኝ ክፈቱልኝ እያለ በሩን ሲመታ ሰዎቹ ከቤት ወጥተው ከወዴት መጣህ ብለው ስለጠየቁት ከደብረ ሊባኖስ ነው አላቸው። ከደብረ ሊባኖስ መምጣቱን ሰምተው ለሴቲቷ ይህን ይነግሯት ዘንድ ወደ ቤት ገቡ። ይህ ደገኛ መነኩሴ ከደብረ ሊባኖስ መጣ ይላል አሏት። ያችን ባልቴት ይህን ሰምታ በህልሜ ያየሁት ራእይ ደረሰልኝ ስትል አጨበጨበች። ምን አየሽ ብለው ቢጠይቋት መልኩ ግሩም የሆነ ሰው ተገልጦልኝ የምትሽውን መንፈሳዊ ነገርን ሁሉ የሚፈጽምልሽ ዮሐንስ የሚባል መልእክተኛዬን እነሆ እልክልሻለሁ ብሎኛል አለቻቸው። እውነት እንደሆነ እስኪ ስሙን ጠይቁት አለች። ሰዎቹ ወደ እርሱ መጥተው ሊያ ጠይቃት ብላ ጠይቁት ብላ እንደላከቻቸው ስሙን ጠየቁት። አባ ኢያሱም በዚህች ሀገር ለመኖር እወዳለሁና ስሜን የነገርኳቸው እንደሆነ የሀገሬ ሰዎች መጥተው እንደ ቀድሞ እንዳይወስዱኝ ስሜን ልለውጥ ብሎ መልአክ ለሊያ እንደነገራት ስሙን ለውጦ ዮሐንስ ነው አላቸው። እነርሱም እየተፋጠኑ ወደ ቤት ገብተው ለደከመች ሊያ ለምትባል ሴት ስሙ ዮሐንስ እንደሆነ ነገሯት። ፈጽሞ ደስ ካላትም በኋላ ፈጣሪ እግዚአብሔር ድካሜን አይቶ የሰጠኝን አገልጋይን አምጡልኝ አለች። ቅዱስ ኢያሱን ባስገቡት ጊዜም ሊያም ደስ ብሏት አክብራ ከሳመች በኋላ በመልካም ወንበር አስቀመጠችው። ድካሜን ለማራቅ በእግዚአብሔር ፈቃድ ልትረዳኝ ወደ እኔ የመጣህ አባቴ ሆይ አመጣጥ መልካም ነው፣ ደህና ነህን አለችው። ቅዱስ ኢያሱም ወዴት ታውቂኝና ይህን አልሽኝ አላት። የተመረጠች ሊያም አስቀድማ ወደ እርሷ እንዲመጣ ያየችውን ራእይ ሁሉ ከመጀመሪያ እስከ መጨረሻ ያለውን ተርካ ነገረችው። አባ ኢያሱም ይህን ራእይ ሰምቶ አድንቆ በእግዚአብሔር ፈቃድ እንዳገለግልሽ ያጽናኝ እንጂ በተቻለኝ አገለግልሻለሁ አላት። ከዚህ ዓለም በሞት እስክትለይ ድረስም የምትወደውን መንፈሳዊ ስራ እየፈጸመ ሲያገለግላት ኖረ። አባ ኢያሱ ክብርት ከምትሆን ሊያ ቤት ሳለ አባ ሀብተ ማርያም መጥቶ ተገናኘው። ከእርሱ ጋራም ፍቅርን ስላጸና እንደ በጎ አገልጋይ ወገቡን ታጥቆ ሲከተለው ነበር። እግዚአብሔርም ለአባ ሀብተ ማርያም በገሃድ ተገልጾ እንዳንተ ወደዋለሁና በፊትም በኋላም የገለጽኩልህን ምስጢር ለአባ ኢያሱ ንገረው ብሎ አዘዘው። ምክንያቱም በእኔ ፍቅር አባቱን፣ እናቱን፣ ወንድሞቹን፣ ዘመዶቹን የወዳጅ ፍቅርን ትቶ በመንፈስ ቅዱስ ብቻ የተዛመዳትን ቅድስት ሊያን ያለምንም ቸልታ ያለምንም ወቀሳ ያገለግላታልና ላንተም በተልእኮ ይጠቅምሃልና ንገረው አለው። አባታችን አቡነ ሀብተ ማርያምም ይህንን ሰምቶ ሰገደና ላናገረው ቃለ እግዚአብሔር እሺ ጌታዬ አለው። ወዲያውኑ አባታችን አቡነ ሀብተ ማርያም አባ ኢያሱን ጠርቶ ያዘዘህን የአምላክህን የእግዚአብሔርን ቃል ስማ ልንገርህ፣ የታዘዝሁትንም በፈቃደ እግዚአብሔር ያየሁትንም የተሰወረ ምስጢርንም እነግርህ ዘንድ ነውና ብሎ ምስጢርን ሁሉ ነገረው። አባ ኢያሱም ይህን ግሩም ምስጢር ከአባ ሀብተ ማርያም ቃል በሰማ ጊዜ በጣም እያደነቀ በልቡ ሰው ሰው ሲሆን እንዴት ለዚህ ጸጋ መብቃት ይችላል አለ። አይሆንም፣ እኔ እንደምለው ግን ይህ መነኩሴ የሐሰት ነገር ተናገረ፣ ከመጽሐፍ የሌለውንም ብሎ ናቀበት፣ አቃለለበት። ያን ጊዜም አባታችን አባ ሀብተ ማርያምም በህሊናው እንደናቀው እንዳቃለለውም አውቆ ልጄ ሆይ በልብህ ውስጥ ክፉ ነገር ለምን ገባ? እኔ ይህን ምስጢር አምላክ እነግርህ ዘንድ አልወደድኩም። ነገር ግን እርሱ ነግርህ ዘንድ ከዚህ በፊት የነገረኝንና በኋላም የነገረኝን እነግርህ ዘንድ አዘዘኝ እንጂ። አሁንም እውነተኛ መነኩሴ ከሆንክ ሱባኤ ገብተህ ሐሰቱንና እውነቱን ተረዳው አለው። ያን ጊዜም አባ ኢያሱ በጣም ተቆጣና እኔስ አላቃለልኩህም፣ ነገር ግን ለሰው ልጅ በጣም የረቀቀውንና የጠለቀውን ምስጢር አምላክ እንዴት ማወቅ ይቻላል አልኩ እንጂ አለው። አቡነ ሀብተ ማርያምም ወዳጅ ከወዳጅ ጋር እንደሚናገር እግዚአብሔር በገሃድ የነገረኝን ነው እንጂ ከፈጣሪ ያላገኘሁትን በሐሰት በህልምም ወይም በራእይ አየሁ ብዬ የነገርኩህ አይደለም ብሎ አለው። እውነት ከተናገርን ልቡና ሲያውቅ በሐሰት አልናኩህም አላቃለልኩህም ያልከው እውነት ነውን አለው። አምላክ ግን የተሰወረውን ሁሉ ያያል። የሰው ልብ ቀርቶ የአራዊት፣ የእንስሳት፣ የአዕዋፍ ልብ የሚያስበውንም እንኳን በእርሱ ዘንድ ግልጽ ነው አለው። ከዚህ በኋላ ምልክት እንዲሆነው ከልጅነቱ እስከ እውቀቱ የሰራውን ኃጢአት ሁሉ አንድ በአንድ ዘርዝሮ ነገረው። ከንጽሐ ልቦና ማዕረግ ደርሶ ነበርና የነገረው ነገር ከእግዚአብሔር መሆኑን ገልጾ ነገረው። ዳግመኛም ይህን ኃጢአትን ለመምህረ ንስሐ ተናዘዝ አለው። ይህን ኃጢአት ግን ለካህን አልተናዘዝክም፣ ረስተህ ስላልተናዘዝህ የእግዚአብሔርን ቃል ወደ ኋላም ጥለሃል። በመጽሐፈ ኪዳን በኃጢአት የወደቀ ቢኖር ኃጢአቱን አይርሳ፣ ኃጢአቱም የማይረሳ ነውና እንዳለ። በተዘነጋህ ጊዜ በተዘነጋህ ኃጢአት ምክንያት በልብህ የገባህ ሰይጣን መንፈስ ቅዱስን እንድትዋሽ አደረገ። ልጄ ኢያሱ ሆይ ነገሬ እውነትም እንደሆነ ወይም ውሸት እንደሆነ እስኪ ተረዳው። ያን ጊዜ አባ ኢያሱ የነገረው ነገር ሁሉ እጹብ ስለሆነበት ሊመልስለት ስላልቻለ ማስተባበል አልሆነለትምና አድንቆ ዝም አለ። አባ ኢያሱም አቡነ ሀብተ ማርያምን አባቴ ሆይ አስቀይሜሃለሁና ስለ ፈጣሪያችን ስለ እግዚአብሔር ብለህ ይቅር በለኝ አለው። አቡነ ሀብተ ማርያምም እኔስ የወልደ እግዚአብሔር ተገዥ ነኝና ምሬሃለሁ። ነገር ግን በእኔ አድሮ የነገርህን ቃል እግዚአብሔር ሐሰተኛ አድርገኸዋልና እግዚአብሔርን ይቅር በለኝ ማለት አለብህ አለው። አሁንም ተመልሰህ ወደ ቤትህ ግባ። ከኔ ጋር ስለቆየህ የምትረዳት ደካማ ሊያ እንዳታዝንብኝ ነገ እንደምን እንዳደርህ መጥተህ ንገረኝ አለው። አባ ኢያሱም ከእርሱ ተለይቶ ወደ ቤቱ ከገባ በኋላ ሊያን በሀገራቸው አባ ሀብተ ማርያምን ምን ይሉታል ብሎ ጠየቃት። ከነጽሮተ ስሉስ ቅዱስ የደረሰች ሊያም አባ ሀብተ ማርያም ብዙ ምስጢር የሚያውቅ እግዚአብሔርን የሚፈራ የበቃ መነኩሴ ነው ይሉታል አለችው። እንደ ሙሴ ኃላፊያትን መጻያትን የሚያውቅ ከእግዚአብሔር ጋር ፊት ለፊት ቀርቦ አፍ ለአፍ የሚነጋገር ነው ብላ ደግነቱን አስረዳችው። አባ ኢያሱም ይህ ነገር ከሰይጣን የተገኘ ነው እንጂ ከእግዚአብሔር የተገኘ አይደለም ብሎ በልቡ ጥርጥር ስለጸናበት ነገሯን አልተቀበለውም። በዚያችም ሌሊት እህል ውሃን ሳይቀምስ አምላክን የወለደች የድንግል ማርያምን ስም በመጥራት ጸሎተ ንዋምን ለማድረስ ቆመ። ምዕመናንን ንዋቤ በሚልበት ጊዜ ካንቺ ጋር እንኖር ዘንድ ጌታን ያጠቡ ጡቶችሽን ያቀፉ እጆችሽን ይጠብቀን የሚል ሲደርስ ያን ጊዜ ድንገተኛ መብረቅ በፊቱ ብልጭ አለ። የቆመባትም ምድር ተነዋወጠች። እጅግም ፈርቶ ወደ ምድር ወደቀ፣ እንደ በድንም ሆነ። በዚያች ሌሊት የማያውቀውን ነገር እየሰማ አባ ኢያሱ በግንባሩ ወድቆ አደረ። ወደ ንጋት አካባቢ ሲሆንም አባ ኢያሱ ተነስ ተነሳ የሚል ቃል ሰማ። መልአኩም እጆቹን ይዞ በእግሮቹ አቆመው። በል እስኪ ጻድቅ አባ ሀብተ ማርያምን በመናቅህና በማቃለልህ ምክንያት የደረሰብህን የፈጣሪ ግርማ ታላቅነትና ኃያልነትን ተመልከትም አስተውልም አለው። አሁንም የሚነግርህን ሁሉ እመነው፣ ነፍስህና ስጋህ ከእርሱ እስከ ዘላለም አይለይምና ለዘላለም ከእርሱ ጋር ትኖራለህ እንጂ። ወዲያውም በገሃድ ታየውና እኔ ቅዱስ ሚካኤል ሊቀ መላእክት ነኝ። አስቀድሜ በልጅነትህ በሕልምም የታየው እኔ ነኝ። አሁን ግን በግልጽ እታይህ ዘንድ አምላኬ አዘዘኝ፣ በግልጽ ፊት ለፊትም እናገርህ ዘንድ አለው። አሁንም አምላክህ ሊያጠፋ ፈልጎ ቢሆን ለማጥፋት የተወሰኑትን መላእክተ መዓት ወደ አንተ በላከ ነበር። ነገር ግን የይቅርታና የምህረት መልአክ የሆኑ እኔን በሰላም እነግርህ ዘንድ አዘዘኝና መጣሁ አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 11 በዚች ቀን የግብፅ ደቡብ ከሆነ ከመጺል አውራጃ ከሬስ ከተማ ሰዎች ወገን የሆነ ቅዱስ አባት አባ በኪሞስ አረፈ። እርሱም የአባቶቹን በጎች የሚጠብቅ ነበር። ዕድሜውም 12 ዓመት ሲሆነው ከእግዚአብሔር የታዘዘ መልአክ በጎልማሳ አምሳል ተገለጠለትና በአንድነት ሄደን እንመነኩስ ዘንድ ትሻለህን አለው። እርሱም አዎን አለ። ሁለቱም ተስማምተው ወደ አስቄጥስ ገዳም በአንድነት ተጓዙ። ሦስት አረጋውያን መነኮሳትንም አገኙ። አባ በኪሞስም ከእነርሱ ጋር 24 ዓመታትን ኖረ። ከዚህም በኋላ አባ በኪሞስ ከዚያ ተነስቶ የ3 ቀን ጎዳና ያህል ተጓዝና ሩቅ ወደሆነ በረሃ ውስጥ ገባ።
ሰይጣናትም በእሪያዎችና በዘንዶዎች አምሳል ሆነው መጡበት። ሊነክሱትም አፋቸውን ከፍተው ከበቡት። እርሱ ግን የአጋንንትን ሐሳብ አወቀ። በእግዚአብሔርም አፍ በእግዚአብሔርም ኃይል እፍ ባለባቸው ጊዜ በዚያንም ጊዜ ተበተኑ። እርሱም ወንዝ አገኘ። ሰባት ሰባት ቀንም እየጾመ በዚያ 3 ዓመት ኖረ። በሱባኤውም መጨረሻ በመሃል እጁ ተምር መልቶ ያንን ይመገባል። ውሃም በጥቂቱ ይጠጣል። 2400 ጊዜ በሌሊት እንዲሁም በቀን 2400 ጊዜ አቡነ ዘበሰማያትን ይጸልያል። ከዚህም በኋላ 40 40 ቀን እየጾመ 24 ዓመታት ያህል ኖረ። 40ውም ቀን ሲፈጸም አንድ ጊዜ ይበላል። ከዚህም በኋላ አንድ ጊዜ ቆዳው ከአጥንቶቹ ጋር ሲጣበቅ 80 ቀን ጾመ። በዚያንም ጊዜ የእግዚአብሔር መልአክ ይበላና ይጠጣ ዘንድ እንጀራና ውሃን አመጣለት። ያም ውሃና እንጀራ ሳያልቅ እስካረፈ ድረስም ብዙ ዓመታትን ኖረ። ፈጣሪ እግዚአብሔርም በሌሊት ራእይ ተገልጦ ወደ አገሩ እንዲመለስ አዘዘው። በዚያንም ጊዜ ተነስቶ ሄደ። ወደ አገሩም ደርሶ በዚያ ታናሽ ማደሪያ ጎጆ ሰርቶ በውስጡ ብቻውን የሚኖር ሆነ። ወደ እርሱም ለሚመጣ ሁሉ መጠጊያና ወደብ በጎ አለኝታም ሆነ። ሰዎችም ሁሉ በትምህርቱ እየተጽናኑ ኖሩ። ንጹሕ በሆነ አምልኮቱም በትሩፋቱና በተጋድሎውም መንፈሳዊ ቅናትን ይቀኑበት ነበር። በአንዲት ዕለትም ከእግዚአብሔር የታዘዘ መልአክ ተሸክሞ ወደ ኤፍራጥስ ምድር አደረሰው። የዚያ አገር ሰዎች በመተላለፍ ከእውነተኛ የሃይማኖት ወጥተው ነበርና ሁሉንም ወደ ቀናች ሃይማኖትና ወደ በጎ ምግባርም መለሳቸው። ከዚያም ወደ ቦታው ተመለሰ። አንድ ጊዜም ሸጦ ምግቡን ያገኝ ዘንድ አገልግሎቹን ተሸክሞ ወደ ከተማ ሲሄድ በጎዳና ላይ ደክሞት አገልግሎቹን አስቀምጦ ጥቂት ያርፍ ዘንድ ተቀመጠ። በዚያንም ጊዜ ከአገልግሎቹ ጋር የእግዚአብሔር ኃይል ተሸክሞ ወደሚሻው ቦታ አደረሰው። በዚያንም ወቅት አባ ሲኖዳ ከፍተኛ የዕንቁ ባህሪ ምሰሶ በራእይ አየና ይህ ታላቅ ምሰሶ ምንድነው ብሎ ደነገጠ። የእግዚአብሔርን መልአክ ተገልጦ ይህ አባ በኪሞስ ነው አለው። አባ ሲኖዳ ወዲያውኑ ተነስቶ ወደ አባ በኪሞስ አገር እስኪደርስ በእግሩ ተጓዘ። ከዚያችም ቀን በፊት ከቶ አላየውም ነበር። በተገናኙም ጊዜ እርስ በርሳቸው ሰላምታ ተሰጣጡ። አባ በኪሞስም ወጥ ሊያበስል ወደደ። አባ ሲኖዳንም ይህችንን ስራ ያዛትና ሂደ ውሃ ቀድተህ መልተህ አምጣልኝ አለው። በዚያንም ጊዜ አባ ሲኖዳ ተነሳና ያችንን ስራ ተሸከማት። ውሃውንም ቀድቶ መልቶ አመጣለት። ወጡንም ፈልቶና በስሎ አገኘው። በዚያንም ጊዜ አባ በኪሞስ መሆኑንም አወቀ። ከእርሱም ጋር ሰላምታን ደገመ። እጅ በመነሳሳትም ሰላምታ ተለዋወጡ። ከዚህም በኋላ አባ ሲኖዳ ስለ እርሱ ያየውን ራእይ ነገረው። በእርሱም ዘንድ ጥቂት ቀኖች ኖረ። ዳግመኛም በአንዲት ቀን በአንድነት ሲጓዙ የሞተ ሰው ራስ አገኙ። አባ ሲኖዳም በበትሩ ነቅነቅ አደረገውና ምውት ሆይ ያየኸውን ትነግረንና ታስረዳን ዘንድ ተነሳ አለው። በዚያን ጊዜ ነፍሱ ወደ አጽሙ ተመልሳ ስጋ ለብሶ ተነሳና ሰገደላቸው። በሲኦል የሚሰራውንም ሁሉ በየወገናቸውም በውስጧ የሚሰቃዩትን እርሱም አረማዊ እንደሆነ ነገራቸው። እንዲህም አለ። ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ያመኑ ትእዛዙን ግን ያልጠበቁ በአሕዛብ ሥራና በአረማውያን ርኩሰት የኖሩ ከእኛ በታች የሚኖሩ ክርስቲያኖች አሉ አለ። ቅዱሳንም ተመልሰህ ተኛ አሉት። ወዲያውኑም እንደ ቀድሞ ሆነ። ከዚህም በኋላ አባ ሲኖዳ ቅዱስ በኪሞስን ተሰናብቶ ወደ ቦታው ተመለሰ። እረፍቱም በቀረበ ጊዜ ቅዱስ አባ በኪሞስ አገልጋዩን ጠርቶ በኖረበት ቦታ ስጋውን እንዲቀብርም አዘዘው። ከዚህም በኋላ በሆድ ዝማ ሕመም ጥቂት ታመመ። ቅዱሳንን በአንድነት ወደ እርሱ ሲመጡ አያቸው። በዚያንም ጊዜ ነፍሱን በእግዚአብሔር እጅ ሰጠ። መላእክትም ወደ ኢየሩሳሌም ሰማያዊት እስካደረሷት እያመሰገኑና እየዘመሩ አሳረጓት። መላ ዕድሜውም 70 ዓመት ሆነ። 12 ዓመት በዓለም ውስጥ 58 ዓመትም በምንኩስና ሥራ ኖረ። ለእግዚአብሔር ምስጋና ይሁን።
እኛንም በዚህ አባት ጸሎት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ ጸዋሬ ክቡድ አስፈሬዳ ወመንሴ ምውት በምድረ በዳ አስበጻማከ በኪሞዝ ወዘተቀንዮትከ ፍዳ መንበረ ብርሃናዌ ዋክሊለ ክብር ጻዳ እግዚአብሔር አርአዮ ለአባ ሲኖዳ። በዚህችም ቀን የኤጲስቆጶሱ በርተሎሜዎስና የሰማዕቱ በጥላን መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ በርተሎሜዎስ አቡነ ዘደለወከ በርት ኤጲስቆጶስ ከዊነ እምጽድቅ ኩሉ ዘይጸንሃነ ኃይለ ጸሎትከ ይዕቀብ ኪያነ በአምሳለብን ዘያቅብ አይነ። ሰላም ለልደትከ ቴዎድሮስ ፍስሐ ገጽ አምሳለ ፍሬ ስርናይ ወፍሬ ሰናይ እጽ ውስተ ፍኖትከ ሚጠኒ እምነ ፍኖቴ ዘዳእጽ በእንተ ስጋከ በዝብጠተበት ቅሩጽ ወበእንተ አጽምከ ካይበ በማይረ ጽሩጽ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 12 በዚህች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህችም ዕለት ዳግመኛ የከበረ አባት የዋልድባው አባ ሳሙኤል የእረፍቱ መታሰቢያ ነው። በዚህችም ዕለት ደግሞ የአባ ነድራ ከደብረ እስዋን የታማኙም የቅዱስ ዮሐንስ መታሰቢያው ነው። በዚህችም ቀን የቅዱሳን ኤጲስቆጶሳት የቀሳውስትና የዲያቆናት የአንድነት ስብሰባ በሮሜ ከተማ ሆነ። በዚህችም ዕለት በከሃዲው ዲዮቅልጥያኖስ ዘመን ቅዱሳን አንቂጦስና ፎጢኖስ በሰማዕትነት አረፉ። በዚህችም ዕለት የቅዱሳን የሰማዕት አውሲስና የእንጦኒዎስ የሮሜው የአባ መሐርም መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነበብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ መላቡ ውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።